ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ24 ሰዓት የቴሌቪዥን መርሃ ግብር ከፍታ ምዕመናንን በትምህርተ ወንጌል በማስተማር ላይ ትገኛለች። ማህበረ ቅዱሳንም የቤተክርስቲያኗን አገልግሎት የሚደግፍ የቤተክርስቲያን ልጅ እንደመሆኑ ይህን አገልግሎት ለመደገፍ ትምህርተ ወንጌል እናስተምር ሊቃውንቱን በመጋበዝ በሚል ዓላማ ተነስቶ ከመስከረም ወር ጀምሮ በሳምንት ለ7 ሰዓታት በአሌፍ የቴሌቪዥን ጣቢያ መንፈሳዊ የቴሌቪዥን መርሃ ግብር እያስተላለፈ ይገኛል። መርሃ ግብሩ ዘውትር ቅዳሜ ከቀኑ 11 ሰዓት እስከ 2 ሰዓት ተኩል ድረስ ከሰዓት በኋላ ማለት ነው። እሁድ ደግሞ ከ4 ሰዓት ተኩል እስከ ቀኑ 8 ሰዓት ድረስ በአሌፍ የቴሌቪዥን ጣቢያ ይተላለፋል። በሶስት ቋንቋ ለጊዜው በትግርኛ፣ በኦሮምኛና በአማርኛ፣ ወደፊት ደግሞ እግዚአብሔር ከረዳን በሌሎችም ቋንቋዎች። ማህበረ ቅዱሳን ስርጭቱን ለማሳደግ የሚያደርገውን ጥረት ለመደገፍ የምትችሉ እንድትደግፉ በዚህ አጋጣሚ መልእክት እናስተላልፋለን። ቀጣዩ መርሃ ግብራችን የበገና መዝሙር ነው። በገና ቤተክርስቲያናችን ካፈራቻቸው ካቆየችልን ሀብቶች መካከል አንደኛው ነው። በዚህ ዝማሬ የሚያቀርቡልን የቅዱስ ያሬድ የበገና ትምህርት ቤት ተማሪዎች ከበገና ትምህርት ቤት ማሰልጠኛ ባለቤቱ ከሊቀ መዘምራን ጌታቸው ብርሃኑ ጋር ሆነው ነው። ዝማሬውን አድምጠን ተመልሰን እንገናኛለን።
ሊቆጠር አዘዘ። ዮሴፍም ድንግልን ይዞ ተጓዘ። ከነበረበት መንደር ቤተልሔም ወደምትባል ሀገር በኤፍራታ ይወጣል ብሎ ንጉሥ ሚክያስ የተናገረው ሊደርስ ሳታፋልስ የወላዶችን ስርዓት በታህሳስ በ29 ዕለት ከዚያ ሳሉ የምትወልድበት ቢደርስ ተወለደ። ድንግልናዋን ሳይጥስ ቤት ባይኖራት መጥታለችና ከሩቅ ከበረት ጠቀለለችው በጨርቅ ሊፈጸም የኢሳይያስ ነገሩ። እንስሳትም ትንፋሻቸውን ገበሩ። ከዚያ ቦታ ከብት ጠባቆች ነበሩ፣ ያዩ ነበር። ቤተልሔም ሲፈስ እረኞችም የብርሃኑን ጎርፍ አይተው እጅግ ፈሩ። ምን ነገር ነው ብለው መልአኩም ፍርሃታቸውን አርቆ ነገራቸው። ተድላ ደስታውን አድንቆ ልዑል አምላክ ለአዳም ብሎ ተዋርዶ ከድንግል ከዳዊት ባሕርይ ተወልዶ ጨርቅ ለብሶ ከበረት መሃል ተጥሎ አለላችሁ። ሄዳችሁ እዩት በተሎ እንዲህ ብሎ ሲናገራቸው በዜና ከእርሱ ጋራ ብዙ መላእክት
የበገና ዝማሬውን ያቀረቡልን የቅዱስ ያሬድ በገና ማሰልጠኛ ተቋም ተማሪዎችና ባለቤቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ መንግስተ ሰማያትን ያወርስልን። ዝማሬውም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር የተያያዘ ነው። ከብስራት፣ ጽንሰት፣ ልደትን፣ ስደትን ጨምሮ የሚያካትት በዝማሬ እንደዚህ አይነት ቃል መስማት ሌላ የትምህርተ ወንጌል አይነት ነው። መዝሙራት መቆያ ሳይሆኑ ስብከቶች ናቸው፣ ትምህርቶች ናቸው እና በተለይ ደግሞ በዚህ መልኩ ሲቀናበሩና ሲደረሱ መልእክታቸው እጅግ የጣፈጠ ይሆናል። ይህንንም ከመዝሙሩ እንማራለን። መርሃ ግብራችን እንደቀጠለ ነው። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን መርሃ ግብር ተከታታዮች፣ አሁን ደግሞ በልዩ ልዩ ጉዳዮች ጥያቄ ተነስቶ ምላሽ የሚሰጥበት የምክረ አበው መርሃ ግብር አለ። ይህንን መርሃ ግብር እናቀርብላችኋለን።
እንግዶችን ላስተዋውቃችሁ። አባ ገብረ ኪዳን በደቡብ ጎንደር ሀገረ ስብከት በስቴ ወረዳ በደብረ ሃይማኖት መካነ ኢየሱስ የትርጓሜ ትምህርት ቤት የሐዲሳት መምህር እና የብሉያት ደቀ መዝሙር ናቸው። መምህር ገብረ መድኅን በምዕራብ ጎጃም ሀገረ ስብከት ብፁዕ አቡነ ቶማስ መታሰቢያ የመጽሐፍ ትርጓሜ ቤት መምህር ናቸው። በቀኝ ያሉት ዲያቆን ፕሮፌሰር ክብረት መኳንንት በሀገረ ካናዳ ዌስተርን ዩኒቨርሲቲ የኬሚካል ምህንድስና አስተማሪ ናቸው። ወንድማችን አራጋው በባህር ዳር ማዕከል የትምህርትና ሐዋርያዊ አገልግሎት መደበኛ አስተባባሪ ነው።
እግዚአብሔር ይስጥልን። አባታችንን የምንጠይቃቸው የመጀመሪያው ጥያቄ በአባታችን በቀዳማዊ አዳም ስህተት ያጣነው ክብር ያጣነው ጸጋ አለ። ያ ያጣነው ጸጋ ያጣነው ክብር ያስከተለው ውጤት ምንድን ነው ብለን ከዛ በተያያዘ በዳግማዊ አዳም ጌታችን መድኃኒታችን ኢየሱስ ክርስቶስ ልደትስ ምን አገኘን በሚል ዛሬ በተለይ የልደት በዓል ምክንያት ማድረገን ስለሆነ እያከበርን ያለ ነው። ከዛ ጋር አያይዘው እንዲመልሱልን እንጋብዛለን።
በአባታችን በቀዳሚ ፍጥረት አዳም ያጣናቸው ጸጋዎች ምንድን ናቸው የሚለው ብዙ ናቸው። ከእግዚአብሔር ቸርነት ነው የምንጀምረው። እግዚአብሔር ቸርነቱ የሚያስደንቀው የመጀመሪያው መፍጠሩ ነው። መፍጠር ለእግዚአብሔር ቸርነቱ ነው። ቸርነቱ የሚሆነው ከፍጥረት ምንም የሚጠብቀው በቁየት ወይም ጥቅም የለውምና ይሄ ቸርነቱ ነው። ከዚያ በላይ ደግሞ ጠላቱን መፍጠሩ ደግሞ ያስደንቃል። ምክንያቱም ይሄ ዓለም በሱ ላይ እንደሚነሳበት አዳምና ሔዋን ሰይጣንም ጭምር ያደረጉት በስላሴ መንግስት ላይ መነሳሳት ነው። እግዚአብሔር ደግሞ አነ ውእቱ ቀናኢ አምላክ ወመስተበቅል፣ እኔ ቀናተኛ አምላክ ነኝ ይላል። እግዚአብሔር መቼስ በውበት አይቀና፣ በሀብት አይቀና፣ ጌትነቱን የሚነካበት አይወድም። ቢሆንም ግን በፍቅሩ ምክንያት በጌትነቱ ላይ የሚነሱትን ጠላቶቹን ፈጠረ። ይህም አልበቃውም። ይህም ሳይበቃ ደግሞ መልኩን ሰጥቶ ደግሞ ፈጠረ። ሰናያት ዘኢይትኄለቁ ይላቸዋል ቅዱስ ዮሐንስ አፈወርቅ። እግዚአብሔር ለሰው ልጅ ያደረጋቸው ጸጋዎች የማይቆጠሩ በጎነቶች ይባላሉ። እግዚአብሔርን ይላል ቅዱስ ዮሐንስ አፈወርቅ እንኳንስ ባህሪውን ጸጋውን እንኳን ሊደርስበት የሚችል የለም ብሎ ይናገራል። እንኳንስ ባህሪውን የአንድን መልአክ ባህሪ ማወቅ አይቻልም ካለ በኋላ እንኳንስ የመልአክን ባህሪ እግዚአብሔር ለሰው ያደረገውን ጸጋ እንኳን መቁጠር የሚችል የለም ይላል። ለዚህ ማስረጃ እንድነግርህ ከፈለክ ይላል ዘዓይን ርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለየ ያለውን የጳውሎስን እነግርሃለሁ። እግዚአብሔር የሚሰጠን ጸጋ እንዴት ያለ ነው ካልከኝ ይላል ዓይን ያላየው ጆሮ ያልሰማው ልብ ያላሰበው ይባላል እንጂ አይተነተንም። ስለዚህ አለ እንዲህም ደግሞ ይህንን ይዞ ቅዱስ ዮሐንስ አፈወርቅ የቅዱስ ጳውሎስን ይዞ ሲተረጉም ምንድን ነው የሚለው ደግሞ መንግስተ ሰማያት እንዴት ያለች ናት አትበለኝ የምትለኝ ከሆነ መልሱን ስማ። መንግስተ ሰማያት እንዲህ ትመስላለች እንዳልልህማ እሷን የመሰለች ሌላ መንግስተ ሰማያት መኖር አለባት ይላል። ስለዚህ የለም ማለት ነው። ስለዚህ እንዴት ሊነገር ይችላል? ስለዚህ የእግዚአብሔር ጸጋው እንኳን አይታወቅም። መልኩን እንዴት ሊሰጥ ቻለ? ይሄ የሚያስደንቅ ናኩቶ ለገባሬ ሰናያት በምትል አጭር ቃል ቅዳሴ ላይ የምትጠቀልለው ለዚህ ነው። ለእኛ በጎ ነገርን ያደረገ እግዚአብሔር እናመሰግነዋለን። በዚች የታሰረች ናት። ይህንን አደረገ፣ መልኩን ሰጠ። ስለዚህ ይህን መልኩን ተሰጠ። አዳም ያጣው የመጀመሪያ መልኩን ነው። ይሄ መልክ ምንድን ነው? የጠቢብነት መልክ፣ የንጉስነት መልክ፣ የሕያውነት መልክ አለ። እነዚህ መልኮች ተሰጥተውታል። ትዝ ይለን እንደሆነ ለቄሳር ግብር መክፈል ይገባል አይገባም ብለው አይሁድ ሲጠይቁት ጌታ የመለሰው መልስ አንድ ነበር። ዲናሩን አሳዩኝ አለ። ሲያሳዩት ምንድን አላቸው? ዘመኑ ውእቱ መልክዑ ወመጽሐፉ፣ ይህ በዲናሩ ላይ የተሳለው ስዕል የማን ነው ሲሉት የቄሳር፣ የቄሳር ለቄሳር ስጡ፣ የእግዚአብሔር ለእግዚአብሔር። አሁን ብዙ ጊዜ እኛ ለሳንቲም መቀስቀሻ ነው የምንጠቀማት ይችን። ሌላ እጅግ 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 ረቂቅ ምስጢር ነው ያለው። ምንም የማይገናኝ እኮ ነው። እንዲያውም በቅርብ ጊዜ የአንድ ሀገር መሪ በዓለም ውስጥ ግብር ሲቀሰቅሱበት ነበር፣ በዚህ ቃል ማለት ነው። ግን የማይገናኝ እኮ ነው። ስለዚህ ምንድን ነው ፍቹ ታዲያ? የእግዚአብሔርን የእግዚአብሔር የቄሳርን ለቄሳር፣ ቄሳር የተባለ ሰይጣን ነው። የሰይጣንን መልክ ለሰይጣን ተውለት፣ ለዚያ ሰይጣን ይበቃዋል። እናንተ ግን የኔ መልክ ናችሁና ለእኔ ሁኑ ነው እያላቸው የነበረው። እሱ ግን ቅዱስ ቄርሎስ እንዲህ ብሎ ነው የሚተረጉም፣ እናንተ የኔ መልክ ናችሁ፣ ያን መልክ ይዛችሁ። ለዚህ ነው ርቱዐ ሃይማኖት ምን ይላል? ሰይጣን ካንተ እንዲርቅ ከፈለክ ገንዘቡን መልስለት ይላል። የጨቅጫቃን ሰው ምኑን መመለስ ነው የሚገባው? ገንዘቡን አይደለ? ስለዚህ ማልዳም መጥቶ ሳንቲሜን፣ ጠዋትም መጥቶ ሳንቲሜን ካለ መመለስ ነው ገንዘቡን። ስለዚህ ሰይጣን የእሱ የሆነን ዘፈኑን፣ ተንኮሉን፣ ምኑን ይዘሃል፣ ወርውረህ ጣልለት። ከዚያ ገንዘቡን ስለመለስክለት ብድር የለብህም፣ ይሸሻል ካንተ። ገንዘቡን እያለን የሚመጣው ነው። ስለዚህ መልክ፣ ይሄ መልክ ሰጥቶናል እግዚአብሔር። ለዚህ ነው ቀዳሚሰ ወሀበነ አርአያሁ ክብርተ ወደኃሪሰ ነሥአ። ምንድን ነው የሚለው? ህላዌነ ህስርተ ነው የሚለው። መጀመሪያ የከበረች መልኩን ሰጠን፣ በኋላ ግን ጎስቋላ ባህሪያችን ነሳ ይላል ቅዱስ ጎርጎርዮስ ማለት ነው። ስለዚህ ያቺ መልኩ ሰጠን። ይቺን መልኩን አጣን ማለት ቅዱስ ጎርጎርዮስ ዘኑሲስ እንደሚተረጉምልን ሙጥጥ ብላ ከአዳም ጠፋች ማለት አይደለም፣ ዛገችበት ማለት ነው። ዛገችበት፣ በኃጢአት ባህር ዋኘች። ያቺ መልክ ስራ መስራት አቃታት፣ ተዳፈነች። ይህንን አፈጳዚዮን ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ላይ ከዓሣ ይልቅ አይሻል የነበረ አዳም ይላል። ከዓሣ ይልቅ የማይሻል ምንድን ነው? ከዓሣ ይልቅ ማለት አሳ ባህር ውስጥ ሆኖ የፈለገውን ያህል ቢዘል ድምፁ ሊሰማ አይችልም። ለምን? ባህሩ አዳፍኖታል። በኃጢአት ባህር ተዳፍኖ ነበርና የሰው ልጅ ጸሎቱ አይሰማ ሆነ፣ መሰማት አቃተው። ንጽህናው ቅድስናው ጎልታ ፈንድቃ ጽድልት ብሪት ሁና መውጣት አቃታት። ለዚህ ነው ጽድቅነሰ ኮነ ከመ ጨርቀ ትክቶ፣ ጽድቃችን እንደ መርገም ጨርቅ ሆነ የተባለች ይህች ናት። በዚህ ተዳፍናለችና አቃታት። ምቹ ሁኔታ ስንዴ እንድታፈራ ምቹ ሁኔታ መፈጠር እንዲገባላት ይቺ አርአያ እግዚአብሔር፣ አርአያ እግዚአብሔር በእግዚአብሔር መልክ የተፈጠራት ፍጥረት ይቺ ጽድቅን እንድትሰራ ጽድልት ሁና ፈንድቃ እንድትወጣ ስራ፣ የአካል ንጽህና፣ አእምሮ ጠባይ ያስፈልጋታል። ይሄ ጎሰቆለ የአዳም ባህሪ። ይህንን አባቶቻችን ሲተረጉሙ መዝሙር 50 ላይ እንዲህ የሚል ቃል አለ። አድኅነኒ እምደም እግዚአብሔር አምላከ መድኃኒቴ፣ የመድኃኒቴ የደህንነቴ አምላክ እግዚአብሔር ሆይ ከደም አድነኝ ይላል። ከደም አድነኝ። ይህንን ሲተረጉሙት አበው ምንድን ነው የሚለው? በጣም ብዙ ትርጉም አለው። እንግዲህ እኔን ደም አፍሳሽ አታድርገኝ ነው። የኔን ደም ከሚያፈሱም ሰውረኝ ይሆናል። ወደ ያዝኩት ርዕስ ስመጣ ግን የዕፀ በለስን ደም አፍስሼ ከመጣብኝ መርገም አድነኝ ነው። ይቺ የምእመን ጩኸት ናት። ያቺ በዚያች ምክንያት ሰው ሁሉ ተገዛ፣ ባህሪው ተገዛ፣ ባህሪው ጎሰቆለበት። ኩነኔ ኃጢአት እምአሐዱ ብእሲ ወፂአ ኩሉ ተቀሥፈ ባቲ አለ ቅዱስ ጳውሎስ። የኃጢአት በትር ከአንድ ከአዳም፣ የኃጢአት ጨንገር ከአንድ ከአዳም ጉንድ ተቆርጣ ከአንድ ግንድ የተቆረጠች በትር ብዙ በግ እንደሚነዳባት በዚያች ኃጢአት ዓለም ሁሉ ተነዳባት፣ ዓለም ሁሉ ተያዘባት ብሎ ይናገራል። ስለዚህ መልክ አጣ። ይቺ መልክ ናት እንግዲህ የገዥነት። ስለዚህ ሰው ንጉሥ ነበር አላወቀም የተባለ ይሄ ነበረ ማለት ነው። እዚህ የገዥነት አሁን ለምሳሌ ዛሬ እንደምታዩት በመንኮራኩር መምጠቅ፣ ባክቴሪያን እንኳን እስከ ማየት የደረሰ ርቀት፣ ጨረቃ ላይም ይደናል ተብሏል። እሱን እንኳን በጣም አስቸጋሪ ነው። የሁሉ ዞሮ ዞሮ ይሄ ሁሉ መምጠቅ ምድርን ግዟት በምትለው ኃይለ ቃል የተሰጠች ናት። ምድርን ሹመት ናት። ይቺ ሹመትን አጥቶ ባሪያ ሆነ። ራሱን ለሚገዙት አስገዛ ይላል ቅዱስ አትናቴዎስ። ለሚገዙት ራሱን አስገዛ። እንዲህ ያለው መልኩን አጣ። ንጉሥ ነበር፣ ምድርና ሰማዩን መግዛት አቃተው። ስዕን የምትባለው ነገች መጣች። እቺ አቅመቢስ የምትባለው ማለት ነው። አቅመቢስነት መጣች ማለት ነው። ከዛ ሁለተኛው ደግሞ የመጣው ምንድን ነው? ጠቢብነቱን አጣ። ሰው ሰነፍ ሆነ፣ አላዋቂ ሆነ፣ እውቀትን አጣ። የእውቀት መጨረሻው ማን ነው? ማንን ማወቅ ነው? ማንን ማወቅ ነው? እግዚአብሔርን ማወቅ። እግዚአብሔርን ጨርሶ ማወቅ ነው እንዴ? እግዚአብሔርን ጨርሶ አይታወቅ። እግዚአብሔርን የሚያውቀው ማን ነው? እግዚአብሔር ነው የሚያውቀው። እግዚአብሔርን የሚያውቀው እግዚአብሔር ነው። አልቦ ዘየአምሮ ለአብ ዘእንበለ ወልድ ወአልቦ ዘየአምሮ ለወልድ ዘእንበለ አብ። ማቴዎስ ወንጌል ምዕራፍ 11 ላይ አብን የሚያውቀው ወልድ ነው፣ ወልድንም የሚያውቀው አብ ነው። እኛስ ማወቅ የለብንም እንዴ? እኛስ ማወቅ የለብንም ካላችሁኝ ይላል ደግሞ ቅዱስ ኤጲፋኒዎስ ይሄን ይዞ፣ መቼስ ውቅያኖስን ጠጥቼ ባልጨርሰው ለጥም ያህል መጠጣት የለብኝም እንዴ? ፀሐይን ሙቄ ባልጨርሰው ለብርድ ያህል መሞቅ የለብኝም እንዴ ይላል። እግዚአብሔርንም ጨርሼ ባላውቀው ለልጅነት ያክል አውቀዋለሁ ይላል። ባህሪውን ግን ጨርሶ ማወቅ አይቻልም። ያችንም ቢሆን ለልጅነት ያክል እንኳን የሚያውቃትን እውቀቱን አጣትና ለግንድም ለወንዝም ለፀሐይም መስገድ መጣ። ይሄንን ይዝና ቅዱስ ጎርጎርዮስ ገባሬ መንክራት ሲተረጉሙ ሃይማኖተ አበው ላይ ምን ይላል? ፀሐይ እስከሚወጣ ድረስ የግንዱ ጎማዳ ሁሉ ሰው እየመሰለ ያስደነግጣል ይላል። ክርስቶስ እስኪገለጥ ድረስ ወንዙም አምላክ ነኝ ሲል ሰነበተ ማለት ነው። ወንዙም አምላክ ነኝ፣ ተራራውም አምላክ ነኝ ጠገበ ማለት ነው። ይሄ ነው፣ ይሄ እውቀት ጠፋ። ለዚህ ነው ቅዱስ ዮሐንስ አፈወርቅ አንደኛው ድርሳኑ ላይ ዕብራውያንን በተረጎመበት ድርሳኑ ንሕነሰ መሲሐውያን ናእምር ዘይበቍዐነ ወዘኢይበቍዐነ፣ እኛ ክርስቶሳውያን የሚረባንን ከማይረባንን ለይተን በማወቃችን እንታወቃለን ይላል። ይችን እውቀት ጠፋች። ሌላኛው የመጣብን ያጣነው መልካችን ምንድን ነው ከተባለ የሕያውነት መልክ ነው። ሕያውነት ሞተ ሰው ሕያው ሆኖ ተፈጠረ፣ ሙት ሆነ። እነዚህ ሞት ሰለጠነበት፣ ኃጢአት ሰለጠነበት። መልሼ ሌሎችንም ጨምሮ ለማቅረብ ያክል ለማሳጠሬ ታሰረ፣ ሰው ታሰረ፣ ሰው ታሰረ፣ ሰው ታመመ፣ ሰው ጨለመበት። እነዚህ ችግሮች ደረሱበት። ሰው ተራበ፣ ሰው ተጠማ፣ ሰው ባሪያ ሆነ። እነዚህ ችግሮች ደረሱበት። ከዚያ በኋላ ምን ሆነ? ትንቢት ተነገረ። እሾህ አሜከላ በቀሉበት። ደውያት፣ ፍትወታት፣ እኩያት ሶከ ወአሜከላ ለይብቁልከ፣ እሾህና አሜከላ ይብቀሉብህ ተባለ። ምድርም የተረገመች ሲሆን ምድር የተባለ የኛው ልቡና ነው። ልቡና የተረገመ ይሁን ኃጢአት ይብቀልበት ተባለ። ዝሙት ሰለጠነብን፣ የኃጢአት እሾህ በቀለብን፣ ኃጢአት አሰረን፣ ሞትን፣ ታመም፣ ታሰርን፣ ተራብን፣ ተጠማን፣ ባሪያ ሆን። ምን ያህል ጉድ እንደተሸከምን አስቡት። የሁሉ በሰው ልጅ ላይ ደረሰበት። ሌላው ደግሞ ነዳ የሆን ባዶ ምንም የሌለን ማለት ነው። ምንም የሌለን ራቁታችን ሆን፣ ባለጸጋው ድሃ ሆነ። አሁን እንግዲህ እንስማ። ስለዚህ ምን መሆን አለበት? ይህንን ባለጸግነት ለማቅረብ ምንድን ነው? ይህንን ባለጸግነት ለመመለስ ትልቅ ጸሎት መቅረብ አለበት። ትልቅ ጸሎትና ትልቅ መስዋዕት መቅረብ አለበት። ይህንን ደግሞ ለማድረግ ደግሞ እግዚአብሔር ኃጢአት የሌለበት መስዋዕት ይፈልጋል። ኃጢአት የሌለበት ደግሞ ማን ሊገኝ ይችላል? ይህን ማን ያድርገው? ራሱ መምጣት አለበት። ሁሉን የሚቻል መልአክ እንዳይልክ ባህሪያቸው አይደለም። ስለዚህ መምጣት ራሱ መምጣት አለበት። ስለዚህ ሰዋኢ ተሰዋኢ ተወካፌ መስዋዕት ምስለ አቡሁ መንፈስ ቅዱስ፣ ራሱ መስዋዕት፣ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ ሆኖ ሊቀድሰን የሚቻለው ምንድን ነው? ውእቱሰ ገብረ በዘያነጽሕ ኃጣውኢነ በአካለ ህላዌሁ ይላል ዕብራውያን ምዕራፍ 1 ላይ ቅዱስ ጳውሎስ። እኛን የሚያነጻበትን ስራ በአካሉ ሰራ ይላል። በአካሉ አሰጭ ሆኖ ሳይሆን ራሱ ማለት ነው። በካህሊነቱ ይህን ሊያደርግ ኢየሱስ ክርስቶስ ቅድም መምህር እንደነገሯችሁ እንዘ ኢየዐርቅ እመንበረ ስብሐቲሁ፣ ከሰማይ መንበሩ ሳይጎድል በሰማያት እንዘ ሀሎ በመዝራዕተ እሙ ለሊሁ ይጼዐን ዲበ ኪሩቤል ወይሰርር በክነፈ ነፋስ፣ እናቱ ታቅፈው ሳለ በኪሩቤል ጀርባ ላይ እየተመሰገነ ነበር። እንዲያ ሆኖ መድኃኒታችን ኢየሱስ ክርስቶስ መጣ።
ሲመጣ ምን ተመለሰልን ነው ባጭሩ። ሲመጣ የመጣ ወደ ማን ነው? ፈቂዶ ይፈውስ ትዝምደ ሰብእ ተገምረ በማኅፀነ ድንግል ተኀቢኦ ለኩሉ ኃይል እለ በሰማያት ማኅደር። ትምህርተ በዋት ነው። ሰውን ልፈውስ ብሎ ወደ ድንግል ማርያም መጣ የሚለው እኔ ይደንቀኛል ሁልጊዜም። ሰውን ልፈውስ ብሎ ወደ ድንግል ማርያም መጣ፣ ሰውም ልፈወስ ብሎ ወደ እሷ ይሄዳል ማለት ነው። ሰውን ልፈውስ ሲል ቀጥታ ወደ እሷ ነው የመጣው። መጣ ውበቷ ረቶታልና ማለት ነው። ሐወፀ እግዚአብሔር እምሰማይ፣ እግዚአብሔር ከሰማይ ሆኖ ተመለከተ። ኩሉ አርየ ወህቡር አለው አልቦ ዘይገብራ ለሰናይት ወኢአሐዱ እምኔሆሙ፣ አንድም ጽድቅን የሚሰራ የለም። ስለዚህ ይሄ ንጽህና በእግዚአብሔር ፊት ቀረበና ሞገስን አገኘ። የድንግል ማርያም ሞገስ እግዚአብሔርን ስቦ አመጣው ማለት ነው። እግዚአብሔርን ስቦ አመጣው። ከእሷ ንጹሕ ሆኖ መጣ፣ እሷም ተሸከመችው። መቼስ በዚህ ዓለም ከባዱ ነገር ንጹሕ መሆን ነው። እግዚአብሔር ከባድን ነገር ለመሸከም እንዲህ አሁን ልንገራችሁ፣ የ5 ዓመት ልጅ 100 ኩንታል ጤፍ ሊሸከም አይችልም። ለጽኑ ሸክም ጽኑ ጉልበት ያስፈልገዋል። እግዚአብሔርን ለመሸከም የሚያበቃ ጉልበት ደግሞ ንጽህና ነው። ይህን አድርጋ የተገኘች እመቤታችን ናት። ስለዚህም ተሸከመችው። ስለዚህ የክብር መብረቅ በሰው ልጆች ማህፀን ተወሰነ ማለት ነው። እሳትና በረድ ተስማምተው ኖሩ። ይሄን ሆነ። በእሷ ተመጸነ ሳይጎድል መጣ፣ ተጸነሰ። ያን ጊዜ ምን አደረገ? ባህሪያችን ነፃ አወጣው። የመጀመሪያ ባህሪያችን ይህንን ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 8 ቁጥር 2 ላይ እንዲህ ይላል። አንዲት ሴት ልትወልድ ተቃርባ አየው፣ ያችም ሴት ወለደች። ሲወለድም መልአከ እግዚአብሔር መጥቶ የዚህን ሕፃን ስም እንዲህ ብለህ ጥራው አለኝ አለ። ፍጡነ ማይርክ ወሩፀ ፄው፣ ፈጥነህ ማርክ ሩጠህም ዝረፍ በለው አለኝ ይላል። እንዲህ ያለ ስም ያስደነግጣል አይደል? ይሄ አማርኛው መጽሐፍ ቅዱስ የእናንተ ሞባይል ላይ ያለው ምርኮ ቸኮለ ብዝበዛ ፈጠነ ይለዋል። ዞሮ ዞሮ ምን ችግር የለም፣ በሁለቱም አንጣላም፣ ይፈታል። ዋናው ፍቹ ነው። ምርኮ ቸኮለ ብዝበዛ ፈጠነ አለው። ምን ቸኮለ ነው የሚለው? ብዝበዛ ምን አለ? ፈጠነ አለው። ምንድን ነው ይሄ ምርኮ ቸኮለ? የሰው ስም ነው። እንደዚህ ያለ ስም ብትሰሙ ትደነግጣላችሁ አይደል? ይሄ የክርስቶስ ስም ነው። ለክርስቶስ ምርኮ ቸኮለ ምንድን ነው ነው? ምርኮ ቸኮለ የሚለው ክርስቶስ የክርስቶስን መገለጥ ሰው ብቻ ሳይሆን ራሱ ይጓጓለት ነበር። ምክንያቱም የተጠማ ሊጠጣ እንደሚቸኩል እግዚአብሔር ለምሕረት ይቸኩላልና፣ የተራበ ሊበላ እንደሚቸኩል እግዚአብሔር ለምሕረት ይቸኩላል። ወይፈቅድ ምክንያተ ለድኂን፣ ሰውን ለማዳን ምክንያት ይሻልና። ይሄንን ጠቢቡ ሰሎሞን ሲገልጸው መኃልየ መኃልይ ዘሰሎሞን ላይ ወልድ እኁየ መጽአ እንዘ ይቀንጽ ማእከለ አድባር ወያንበሰብስ በዲበ አውግር፣ ልጅ ወንድሜ በተራሮች ላይ መር እያለ መጣ ይላል። ወንድሜ በተራሮች ላይ ምን እያለ መጣ ነው የሚለው? መር እያለ። ይሄ ክርስቶስ ነው። መር ተራሮች ነቢያት ነው። በነቢያት ላይ እየቸኮለ መጣ። ችኮላው ምንድን ነው? እንዲያው ለ6 ወር እንኳን መጣው እያለ ዮሐንስ መጥምቅን ላከ። ዝም ብሎ አይመጣም ነበር። ለማዳን ችኮላ ስላለው እሱ ለ6 ወር እንኳን ዮሐንስ መጥምቅን አጽናኝ ላከ። ለዚህ ነው በወንጌል መራሕከነ ወነቢያት ናዘዝከነ የሚለው። በወንጌል መራህን እስከዚያም አጽናናህን በነቢያት ማለት ነው። ስለዚህ ዮሐንስ አፈወርቅ ቅዱስ እንደሚተረጉመው ነቢያት የተላኩት ይላል የታሰረ ሰው አይዞ የዛሬ ሳምንት ትፈታለህ ሲሉ ደስ ይለዋል። ስለዚህ ነቢያትም አይዟችሁ ክርስቶስ መጥቶ ይፈታናል ሲሉ ህዝቡ እንዲጽናና፣ የተራበ ሰው ነገ ትጠግባለህ ሲሉት ደስ ይለዋል። ስለዚህማ ክርስቶስ መጥቶ ስጋውን ሊያጠግበን ነው እያሉ ሲናገሩ ህዝብ ይጽናናል። የታመመ ሰው አይዞ ነገ ትድናለህ ሲባል አቃቤ ሥራይ አማናዊ ባለመድኃኒት ክርስቶስ ነገ ይመጣል ሲባል ህዝቡ እንዲጽናና። ለዚህ ነው እኮ ዘልፈ ርእዮ ለእግዚአብሔር ወኢይትሐወክ፣ እግዚአብሔርን ሁልጊዜ አየዋለሁና አልታወክም የሚሉት ይሄን እያዩ ነበረ ማለት ነው። እዚህ በዚህ አጽናናቸው መጣ፣ እየቸኮለ መጣ። ከዚያ ምንድነው ያደረገው? መጥቶ ባህሪያችን ንጽሐ ጠባይ እመቤታችንን ጠብቆ በዘር በሩካቤ ሰው ሲጸነስ ሰይጣን እየተቆራኘ ኃጢአት ሲሰራ ይኖር ነበርና እንበለ ዘር እንበለ ሩካቤ ተጸንሶ ባህሪያችን ማረከው፣ ቀማው። መጀመሪያ ድንግል ማርያምን በንጽህና ጠበቃት። እንዲህ አድርጎ ጠብቆ እሷን ማረከና በእሷ ደግሞ ዓለሙን ማረከው። ስለዚህ ፈጥነህ ማርክ ተባለ። ከዚያ በኋላ ምንድነው ያደረገው? አንደኛ ባህሪያችን ነፃ ወጣ ከጉስቁልና ባለጸጋ ሆነ። ሁለተኛ ደግሞ ምንድነው ያደረገው? ሰው ከሃሌ ሁሉ እንዲሆን ሆነ። እነ ባህሪያችን ነፃ ወጣ፣ ልጅነት ተሰጠን፣ ከስደት ተመለስ። ጉየተ ሕፃን አጉየዮ ለሰይጣን፣ የሕፃኑ ስደት ሰይጣን ከሰው ልብ አሰደደው ይላል። በስደቱ ከስደት መለሰን። ይሄንን አደረገ። ስለዚህ ገና እንኳን በሶስት እኔ ይገርማል እኮ ተሰቅሎ ሰይጣንን እስከሚቀማው ድረስ እንኳን እስከዚያ ድረስ ደግሞ በስደቱ ማረከው ማለት ነው። በጽንስ ማረከው፣ በስደት ማረከው። ስለዚህ ስንጸነስ አምላክ ሰው ሆነ። አጋንንት ይቀልዱበት የነበረ ስጋ አጋንንትን የሚረግጣቸው ሆነ ማለት ነው። መላእክት፣ ስልጣናት፣ መኳንንት፣ ኃይላት የሚገዙለት ሆነ። አቡሊዲስ ሊቀ ጳጳስ ዘሮም ሃይማኖተ አበው 39ኛው ክፍል ላይ ሲናገር አኮ መላእክት ዘይገንዩ ለሰብእ ይላል። መላእክት እኮ ለሰው አይገዙም ይላል። መላእክት ለምን አይገዙም? ለሰው የሚገዙ ለእግዚአብሔር ነው። እንግዲያማ ክርስቶስን መላእክት ተገዙለት ከተባለ ክርስቶስ የባህሪ አምላክ ነዋ አለ። ስለዚህ የእኛን ስጋ መላእክት የሚገዙለት ሆነ ማለት። አንድ በአፄ ኃይለ ሥላሴ ዘመን መጽሐፍ የጻፉ አንድ ሰው ምን ብለዋል? ሰማይ በላይ ነኝ ብለህ አትኩራ፣ የእኛ ዘመድ በበላይ አለና አሉ። ምክንያቱም የእኛ ስጋ አርጓል ማለት ነው። አርጎ በላይ መላእክትን የሚገዛ ሆነ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ይሄ ፍትዋት ሱታፌ ዘይፈደፍድ እምቀዲሙ የሚባል ነው። ከፊቱ የበለጠ ሱታፌ ጌትነትን ቅዱስ ቄርሎስ 71ኛው የሃይማኖት አበው ክፍል ላይ ሲናገር ለሊሁ አንገሶ ለስጋሁ ወረሰዮ አሐደ ምስሌሁ፣ ስጋውን ያነገሰው አብ ጨምሮለት መንፈስ ቅዱስ ጨምሮለት አይደል፣ ራሱ ስጋውን አነገሰ ይላል። ራሱ ስጋውን አነገሰ፣ ከራሱም ጋር አንድ አንድ አደረገው። በስላሴ ላይ አራተኛ ሳይጨመር አንድ አምላክ ሆነ። ስለዚህ ስጋችን አምላክ ሆነ። ከዚህ በላይ ምን እንፈልጋለን? ስጋችን አምላክ ሆነ። አዳምም ሰይጣንም እኩል ኃጢአት ነው የሰሩ፣ አምላክነት ነው የፈለጉ። ሰይጣን ንስሐ አልገባም፣ አምላክ አልሆነም። አዳም ንስሐ ገብቷል፣ አምላክ ሆኗል። ስለዚህ እኛ አምላክ ሆነ የፈለገውን እኮ እንደው እግዚአብሔር እኮ ቀጥቶ አይደለም የተሆን፣ የፈለግነውን ጭምር ነው የሰጠ። አምላክነትን ሰጠ። ባህሪያችን ነፃ ወጣው፣ ባርነታችን ተፋቀ። እመሰ ወልድ አግዓዘክሙ ግዑዛን አንትሙ፣ ወልድ ነፃ ካወጣችሁ ነፃ ናችሁ ያለን ዮሐንስ 8 ላይ ይሄንን ነው። ባህሪያችን ነፃ ወጣ። ከዚያ ጀምሮ ስንጠቀልለው ምንድን ነው የሆነው? ከእስር ተፈታን፣ ህመማችን ፈወሰን፣ ራባችን አጠገበን። ትምህርተ ቡሃት ላይ የሚያስደንቅ ቃል አለ። አባቶቻችን ሐዋርያት በልመስጦ አጋያ መጽሐፍ ተናግረውታል። እልመስጦ አጋያ፣ እልመ ማለት አምላክ ህቡ ማለት ነው። አጋያ ማለት ህቡ ማለት ነው። እልመ ማለት ደግሞ ትምህርት ማለት ነው። ሲተረጎም ስጦ ትርፍ ነው ብሎ ይተረጉማሉ። እልመስጦ አጋያ ማለት ስውር ትምህርት ነው። ለመናፍቃን የተሰወረ ትምህርት ስለሆነ ማለት ነው። ስለዚህ ትምህርታችን የተከደነ ቢሆን እንኳን የተከደነ ለመናፍቃን ነው ይላል ቅዱስ ጳውሎስ። ይህንን አደረገ። በዚህ በእልመስጦ አጋያ ምንድን ነው የሚሉት? የክርስቶስን ደም ሲናገሩ መስቴ መኮንን፣ መስቴ መኮንን፣ መስቴ መኮንን ተለያይቶም ተያይዞም ይፈታል። ምን ማለት ነው? ይሄ መስቴ መኮንን ማለት ነው ፈራጅ መጠጥ ማለት ነው። የጌታ ደም ፈራጅ መጠጥ ማለት ምን ማለት ነው? ጥም ይብቃ ብሎ የፈረደ ማለት ነው። የ5500 ይበቃል እንግዲህ ሰው አይጠማ ብሎ እኔ ልጠጣ ብሎ የፈረደ ደም ማለት ነው። ጥም ይብቃ። አንድም የፈራጅ መጠጥ መለኮታዊ ደም፣ መለኮት የተዋህደው ደም ማለት ነው። እዚህ ጥማችን በደሙ ተቆረጠ፣ ረሃባችን በስጋው ተቆረጠ። እሱን አገኘን። ከዚያ ይሄንን ሲጠቀልለው ማቴዎስ ወንጌል ምዕራፍ 4 ቁጥር 16 ላይ ሐዋርያው ሲጠቀልለው ምንድን ነው የሚለው? ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃነ ዐቢይ ሰረቀ ላዕሌሆሙ። በዚህ ይጠቀልላል። ሲጠቀልላል ምን ማለት ነው? በጨለማ በክደት ጨለማ በሞት ጥላ ለነበረ ሕዝብ ብርሃን ወጣላቸው። ይሄን ልተርጉሙ። ዲያብሎስን ይመስል ለነበረ ሕዝብ ክርስቶስን መምሰል ተሰጠው ማለት ነው። ስለዚህ አቤቱ ማን ያስተምረናል ብለን ጠየቅነው። መዝሙር 4 ቁጥር 9 ላይ ተማሃሩ እምኔየ ብሎ መለሰልን። እኔን ምሰሉ አለን። ስለዚህ መልካችን ተመለሰ ማለት ነው። ፊት አቅም አጣን፣ ምንም ማድረግ የማንችል ሆን። ከዚያ መጣና ምን እንዳለን ሰምታችኋል። አልቦ ዘይሰአነክሙ ብሎ መለሰልን ማለት ነው። የሚሳናችሁ ምንም የለም ማለት ተመልከቱ። የሰናፍጭ ያህል ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተነቀል ብትሉት ይነቀላል አለና ምን ተራራ ብቻ አለና የሚሳናችሁ የለም ማለት ነው። የሚሳነው የለም የሚባል እኮ እግዚአብሔር ነበር። በጸጋ ግን ለእኛም ሰጠን። ስለዚህ ከሃሌ ኩሉ ተባልን። ቅዱስ ጳውሎስ ምን እንዳለ ታውቃላችሁ? ከሃሌ አንሰ በዘውእቱ አክህለኒ በክርስቶስ፣ ኃይልን በሚሰጠኝ በክርስቶስ ይሄ ነው ማለት ሁሉን የሚለውን ይረሳዋል ሰው ማለት ነው። ይሄ እኮ ለምእመን የተሰጠ እኮ ነው። እኔማ ማርያም ይሄን ያቅታታል ገብርኤልን ያቅተዋል ብሎ ሰው ሲጃጃል ይገርመኛል። ለምእመን ራሱ ሁሉን ይችላል። እኛ ራሱ ሁሉን እንድንችል አድርጎናል። ምንድን ነው የሚቸግረን? እንግዲህ አለ ቅዱስ ዮሐንስ አፈወርቅ ንስር ከፍ ብሎ በመብረሩ ከሆነ የሚደንቅህ አለ፣ እኔ የምበረው እስከ ኀበ ሀሎ ወልደ እጓለ እመሕያው ይነብር በየማነ አቡሁ። ንስር የሚበረው እስከ ደመና ነው፣ እኔ የምበር ግን እስከ ጽርሐ አርያም ነው ይላል። ይህ ኃይል ተሰጠን፣ አቅም አገኘን። ስለዚህ ይሄን ኃይል ተሰጠን። እንደገና ደግሞ አንድ ገጽ ሊሉ ለነበሩ ምስጢረ ሥላሴ ተገለጠ። ለዚህ ነው የእመቤታችን ድንግልና የምስጢረ ሥላሴ መምህር ነው የምንለው። ቅዱስ ዮሐንስ አፈወርቅ እንደተናገረን አቀመ ማኅተመ ድንግልና ከመ ትኩን መራሒተ ለሃይማኖት ዐባይ፣ ለሃይማኖት ታላቋ ሃይማኖት ለቀዳማዊ ልደት መምህርት እንድትሆን ድንግልናዋን ጠበቀው ብሎ ይነግረናል። ስለዚህ አንድ ገጽ ለሚል ምስጢረ ሥላሴ ተገለጸለት። በባርነት ለነበረ ልጅነት ተሰጠው። በሲኦል ለነበረ ገነት ተከፈተለት። በረሃብ ለነበረ ክርስቶስን ጠገበ። በጥም ለነበረ ክርስቶስን ጠጥቶ ጠገበ። ያለ ሕግ ለሚኖር ወንጌል ተገለጠለት። የሁሉ ተደረገለት። የሕይወት መንገድ ተከፈተልን። በመጨረሻ ሲጠቀለው ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 14 ላይ አንድ የሚገርም ቃል አለ። ሁሉም ይገርማል። ለዚህ ርዕስ የሚገርም ማለት ነው። ምንድን ነው የሚለው? እኔ እሄዳለሁ ሲላቸው የት ነው የምትሄድ አሉት ሐዋርያት። የምሄድበትን አታውቁም፣ መንገዱን ታውቁታላችሁ አላቸው። ግራ የሚገባ ይመስላል አይደል? የምሄድበትን አሁን አገሩ ከታወቀ መንገዱ ይታወቃል። የዚህ ሀገር መንገድ በየት ነው እየተባለ እሱ ግን ምንድን ነው ያላቸው? የምሄድበትን አታውቁም፣ መንገዱን ታውቁታል። አገር ሳይታወቅ መንገድ ይታወቃል እንዴ? ምን ማለቱ ነው? አርጋችሁ አታውቁም ማለቱ ነው። አርጋችሁ አታውቁም፣ መንግስተ ሰማያት የምትገቡበትን ወንጌል ግን ነግሬያችኋለሁ እያለ ነው። የምታርጉበትን ሕይወት ሰጥቻችኋለሁ፣ አሁን በፊት ግን አላረጋችሁም። ስለዚህ በጽንሰቱ ተጠምቆ ልጅነትን አብርሆተ ማያት ቀድሶተ ማያት ማኅፀነ ዮርዳኖስን ብሩህ አድርጎ እኛም ብሩህ አደረገን። ስለዚህ በስቅለቱ ካሰልን፣ ዕዳችን ደመሰሰልን፣ ኃይለ ጥምቀት የምትባል ሰጠን። እሳት የምናጠፋባት፣ የአናብስት አፍ የምንዘጋባት፣ ዲያብሎስን የምናሸንፍባት፣ ሲኦልን የምንዘጋባት፣ መንግስተ ሰማያት የምንገባባት በልጅነት አከበረን፣ ስልጣን ተሰጠን። በክርስቶስ የሁሉ ተደረገልን ማለት ነው።
ፕሮፌሰር፣ ከልደት በዓል ጋር ተያይዞ አሁን አሁን የምዕራባውያን ባህል ወደ እኛ ሀገር እየገባ ይታያል። በተለይ የገና አባት የነጮቹን ባህል አከባበር እኛ እያከበርን የገና ዛፍ የሚሉ ነገሮችን ወደ ኢትዮጵያ እየመጡ ነውና ይሄን እንግዲህ ምዕራቡን ዓለም በደንብ ታውቀዋለህና የምዕራቡ እየናፈቀን የእኛን ይኸው የሊቃውንቱን ማህሌቱን ትተን ወደዛ እየሄድን ነውና ምንድን ነው እሱ የገና አባት ምንድን ነው? የገና ዛፍ ምንድን ነው? እንዴት ነው የምናስወግደው?
እንደምን አደራችሁ። እግዚአብሔር አምላካችን እስከ ሰዓት ድረስ ስላደረሰን የተመሰገነ ይሁን። የገና አባት ምንድን ነው? የገና ዛፍ ምንድን ነው? እንዴትስ ማስወገድ እንችላለን የሚለውን ብዙም የሚያውቀው ሰው ያለ አይመስለኝም፣ እውነቱን ለመናገር ከሆነ። ምክንያቱም አመጣጡ ከተለያየ አቅጣጫ ነው። አሁን የ Christmas tree የሚባለው ወይ ደግሞ የገና ዛፍ የሚባለው ስለ ገና ዛፍ እንወቅ ብላችሁ ብታነቡ ብዙ የተለያዩ በአፈ ታሪክ ደረጃ የተጠቀሱ ወይም ደግሞ በጽሁፍ ደረጃ ራሱ ሊሆን ይችላል ተብለው የሚነገሩ ነገሮች አሉ። ከዛ ውስጥ ተደጋግመው የሚነገሩ ነገሮች ብዙ ጊዜ እውነታ ሊኖራቸው ይችላል ወይ ደግሞ ሁሉም ሰው ይቀበላቸዋል ተብለው ስለሚታመኑ ብዙ ጊዜ እነሱን ነው በጽሁፍ ላይ የምናነበው ማለት ነው። የገና ዛፍ በአሁኑ ሰዓት በዚህ በምዕራቡ ዓለም እኔ በምኖርበትም በአውሮፓም በተለያዩ ሀገሮች ላይ ገና ከመምጣቱ በፊት ስለ ገና መምጣት ወይ ደግሞ ስለ ልደት እንደው የሚታወጅበት፣ ልደት እየደረሰ ነው ተብሎ ሰዎች እንዲያውቁ የሚደረግበት፣ እንደው እንደ ምልክት አድርገው የሚጠቀሙበት ነው። ታሪኩ ከሁለት አኳያ ነው የሚታየው። የመጀመሪያው አሕዛባውያን ብዙ ጊዜ ያላመኑ ሰዎች በዓልን ለማክበር በሚያስቡበት ጊዜ ዛፍ እየቆረጡ ብርሃን ሊሰጥ የሚችል ወይ ደግሞ እንደ መብራት እንደ መቅረዝ አድርገው ከሚያስቀምጡት ነገር ላይ ያንጠለጥሉት ነበር የሚል አንድ ታሪካዊ አነጋገር አለ። ይሄ ቀደም ብሎ በ14ኛው መቶ ክፍለ ዘመን አካባቢ ይደረግ የነበረ ነው። ከዛ ቆይቶ አሁን ምስራቅ አውሮፓ በሚባለው በተለይ ኤስቶኒያ እና ላቲቪያ ብለው በሚጠሩ የምስራቅ አውሮፓ ክፍሎች ነው እንግዲህ መጀመሪያ ዛፍን ቆርጦ የገና በዓል በሚደርስበት ጊዜ በአደባባዮች ላይ ማስቀመጥ የተጀመረው። እንግዲህ በዛን ሰዓት ማንኛችንም አልነበርንም። የነበሩ ሰዎች በተደጋጋሚ ጽፈው ያለፉትን ነው ለመንገር እየሞከርኩ ያለሁት። ይሄ የሆነው በ15ኛው መቶ ክፍለ ዘመን መጀመሪያ አካባቢ ላይ ነው እና በየአደባባዮች ላይ ነበር ይደረግ የነበረው። ከዛ በኋላ ወደ ቤት የገባው በማርቲን ሉተር አማካኝነት ነው። እሱ ያው ከካቶሊክ ቤተክርስቲያን አፈንግጦ ከወጣ በኋላ ሉተራውያን የሚባለውን የእምነት ክፍል የመሰረተ ነው። ስለዚህ ወደ ቤት ይዞት የገባ ሉተር ነው ይባላል። ስለዚህ ሉተራውያን ያመጡት ነው ተብሎ ነው የሚነገረው። አሁን በታሪክ ስንመለከት በቤተክርስቲያን ታሪክ ሉተራውያን ከካቶሊክ ቤተክርስቲያን ነው አፈንግጠው የወጡት። ነገር ግን በ1980ዎቹ መግቢያ ላይ የካቶሊክ ቤተክርስቲያን ይሄንን ዛፍ የሕይወት ዛፍ ምሳሌ ነው ብላ በበዓል ላይ ወይ ደግሞ በገና በዓል ላይ ተናግረዋለች። በዛን ሰዓት የነበረው የካቶሊኩ ፓፓ ወይም ደግሞ ጳጳስ John Paul the Second የሚባለው ማለት ነው። እሱ የሕይወት ዛፍ ምሳሌ ነው ብሎ በዘፍጥረት ምዕራፍ 2 ላይ ያለውን ጠቅሶ የተናገረው በተለያዩ የቤተ ክርስቲያናት ታሪክ ጸሐፊዎች ዘንድ ተጽፎ እናገኘዋለን። በካቶሊኮችም ራሳቸው ጽፈው አስቀምጠውታል። ይሄ ነው እንግዲህ አመጣጡ እና አሁን decorate አደራረጉ የመሳሰሉት ነገሮች የተለያየ መጽሐፍ ቅዱሳዊ ትርጉም ለመስጠት ብዙ ሙከራዎች አሉ እና ይሄ ነው ታሪካዊ አመጣጡ ማለት ነው። እንግዲህ ከዛ በኋላ አሁን ታሪኩን ስናነብ ከምስራቅ አውሮፓ ተነስቶ ወደ ጀርመን፣ ያው ሉተር ጀርመናዊ ነው እንደምታውቁት፣ ወደ ጀርመን የገባው ምናልባት በዛን ሰዓት በነበረው ንግድ ይሄ የ Baltic Sea ን ተከትሎ የባልቲክ ወንዝን ወይ ደግሞ ውሃን ተከትሎ ወደ ጀርመን ገብቶ ይሆናል ይባላል። እንግዲህ በአሁኑ ሰዓት በተለይ ባደጉ ዓለሞች ላይ አገሮች ላይ በጣም ትልቅ ዋጋ ያለው ትልቅ ወጪን የሚጠይቅ የገና አከባበር ቢኖር እሱ ዛፍና ከእሱ ዛፍ ጋር የተገናኙ ነገሮች ናቸው። አሁን እኔ የማየው ከዛፉ ጋር ያለውን ነገር አይደለም። በእርግጥ በቤተ ክርስቲያን እንግዲህ የእኛ ሊቃውንት ስለዛ የሚጠቅሱት የመጽሐፍ ቅዱስ ክፍል ይኑር አይኑር ምናልባት እነሱ በኋላ ሊናገሩበት ይችላሉ። ግን በሌሎቹ የቤተ ክርስቲያን ምሁራን ዘንድ የሚነገረው በትንቢተ ኤርሚያስ ምዕራፍ 10 ላይ ያለው ነው። አይጠቅምም የሚሉ ሰዎች የሚያመጡት ማለት እዛ ላይ ዛፍን ትቆርጣላችሁ፣ ምስልንም ትሰራላችሁ፣ ይሄ ሁሉ አይጠቅምም የሚል አነጋገር አለ። ስለዚህ ያው የ Christmas ዛፍም ያው የሚቆረጠው decorate የሚደረገው እንደው እንደ አምልኮን ሊሆን ስለሚችል ነው የሚሉ ብዙ ቤተክርስቲያናት ያንን አይቀበሉትም። አሁን ለእኔ ችግር ያለው ብዬ የማስበው ገና የክርስቶስ መወለድ ምክንያት ሆኖ እያለ የክርስቶስን ልደት ከማክበር ይልቅ በክርስቶስ መወለድ የተገኘውን ልጅነት ከማሰብ ይልቅ በአሁኑ ሰዓት የገና በዓል በጣም commercialized ሆኗል። በጣም ንግድ አስገኝ ገቢ አስገኝ ስለሆነ አሁን እንደው ምናልባት እዚህ ሀገር ይሆናል እንጂ እኔ በምኖርበት አካባቢ Merry Christmas እንኳን ብሎ የሚናገር ሰው እየጠፋ ነው። በዛ ቦታ ምንድን ነው ሰምታችሁ ታውቃላችሁ የሚባለው? Happy holidays ነው የሚባለው። እሱን ቃል ሰምታችሁት እንደሆነ happy holidays ማለት እንግዲህ ሁሉንም ለማስደሰት የሚያምነውንም የማያምነውንም፣ ያው የፈረንጆቹ Christmas ከጀመረበት ከተከበረበት ከ December 25 ጀምሮ አዲሱም ዓመት January 1 ስለሚከበር በዛን ሰዓት ሰው ስራም ስለማይሰራ happy holidays ነው የሚባለው። አሁን Santa Claus ንም ብንመለከት የተለያዩ ሰዎች የተለያዩ ትርጉም ይሰጡታል። ደግነት ነው ብለው የሚተረጉሙ አሉ። ደግነት ደግሞ ሃይማኖት አይከለክልም የሚሉ አሉ። ለህፃናት ነው የመጣ፣ ህፃናትን ለማስደሰት ነው፣ ስጦታ ለሌላቸው ሰዎች ሊሰጥ ነው የመጣ የሚባል ነገር አለ። እውነቱን ለመናገር ስለ Santa Claus አመጣጥ ብዙ የተጻፈ ነገር ስላለ የትኛው በትክክል ይገልጸዋል የሚለውን ነገር እኔም አላውቀውም። ግን አብሮን ስላደገ አሁን ብዙ ጊዜ Santa Claus በሚመጣበት ጊዜ ከንግዱ ጋር የተገናኘ ነው። ለልጆች ስጦታ ይዞ ነው የሚመጣ። አሁን ችግሩ የሚታየኝ እዚህ ላይ ነው። እኔ ምንድነው የሚደረጉት ምልክቶች ሃይማኖታዊ attachment ኣቸውን እየለቀቁ ወደ ንግድና ገንዘብ ወደሚያስገኝ ነገር በሚሄዱበት ጊዜ ከሃይማኖት እየወጣን ነው የምንመጣው እና ይሄ commercialize መደረጉ ነው ለእኔ ትልቁ ችግሩ። ገናን አሁን እንግዲህ እኔ በምኖርበት በካናዳ ስለ እግዚአብሔር የሚነገር ነገር የለም፣ ጠፍቷል። በየ shopping mall ኡ ብትሄዱ፣ በየቤተ ክርስቲያኑ ብትሄዱ በጣም ጥቂቶች ናቸው። ጥቂትም እንደው ትንንሽ ቀደም ቀደም ብለው ያሉት አብያተ ክርስቲያናት ናቸው እንደው ስለ ገና ስለ ክርስቶስ መወለድ የሚናገሩት እንጂ ስጦታ ሲሰጣጡ፣ ሲጠራሩ፣ ሲበሉ፣ ሲጠጡ፣ ሲዝናኑ፣ ሲያርፉ ነው የምንመለከተው። ያ አሁን ከሃይማኖት እያወጣቸው የመጣው ነገር አንዱ ችግር እሱ ነው። እና አንድን ነገር በምልክት ሰጭነቱ ለዚህ ነው የማከብረው ብሎ መቀበሉ ላይ ሳይሆን ችግሩ ያ ምልክት ሰጭ ነው የተባለው ነገር ግን እንደው የታቀደለትን ነገር መስመር ዘሎ ያልሆነ ከሃይማኖት የሚዋጣ ነገር ሲመጣ ትርጉም የሚያጣው ለእኔ እዛ ላይ ነው ያለው። እና የእኔ ስጋቴ ምንድን ነው? ስጋትም ሳይሆን እነሱንም አልጠቀማቸውም። ስለዚህ ምን በስጋት ደረጃም አይደል፣ አሁን ባለው ሁኔታ ነው የምንመለከተው። የለም አይነገርም። እና ብዙ ጊዜ ስለ Christmas በሚነሳበት ጊዜ ዛፉ ላይ ያለውም ነገርም ትርጉም ሲሰጠው አይታይም። የገና አባት የሚባለውም ትርጉም ሲሰጠው አይታይም። ስለ ገና አባት ደግ ነው ይላሉ። እንግዲህ ደግነትን ከሃይማኖት ጋር የምናገናኘው ከሆነ እግዚአብሔርን አውቀው ከሆነ ወደዛ የሚሄዱት ጥሩ ነው። አሁን ይህ በዓል ወደዚህ እየመጣ ነው ወደኛ። አሁን ምንም ትርጉም ይሰጠው ምንም ትርጉም ይሰጠው የኛ ያልሆነ ነገር የኛ አይደለም ብለን ነው መቀበል ያለብን። አሁን እነሱ ምን ይተረጉሙታል አይደለም፣ መቼም ላምጫ አይገደው ነው አይደል? ላመጡት ነገር የሆነ ትርጉም ይኖራቸዋል እነሱ በዚህ ምክንያት ነው ያመጣ ነው የሚሉት ማለት ነው። ግን እኛ ያ ነገር ስለማይገልጸን ማለት ነው ገናን የምናከብርበት የራሳችን ማንነት ስላለን፣ ልደትን የምናከብርበት የራሳችን ማንነት ስላለን፣ ቤተክርስቲያናቱ፣ ዝማሬው፣ አገልግሎቱ ሰፊ የሆነ ስላለን እኛ ስለ ክርስቶስ መወለድ የሚያስታውሰን ተጨማሪ ነገር አያስፈልገንም። ይሄ ነገር እየቆየ እየቆየ ምንድነው የሚሆነው? በእኛም አካባቢ ስንመለከት እንኳን commercial እየሆነ ነው። አሁን ዛፍ በሌለበት ቦታ ላይ እንኳን አረንጓዴ ፕላስቲኩ እየመጣ በየሱቁ ብትሄዱ እኮ የምታዩት እሱን ነው። እና እኛም የሚያስታውሰን ነገር ስላላጣን በመስቀሉ፣ በገዳማቱ፣ በአባቶቻችን፣ በቤተ ክርስቲያን ውስጥ የምናስታውስበት የክርስቶስ ልደት ስላላጣን ይሄ ተጨማሪ ነገር ያስፈልገናል ወይ ነው። Value አለው ወይ ለህይወታችን ነው። Value የማይሰጥ ነገር ከሆነ አያስፈልገንም። ሌሎች ስላደረጉት የግድ እኛ ማድረግ የለብንም። አሁን የገና አባትና ወይ ደግሞ የ Christmas tree ሳይሆን ሌሎቹም ነገሮች እንደ ስልጣኔ ምንጭ እየተቆጠሩ ከየት እንደመጡ ከየት እንደተነሱ ካለማወቅም አውቀንም ደግሞ ጥሩ ነው ብለን ከመቀበል የተነሳ እንደው የራሳችን ማንነት የሆነው ነገር እየተውን የሌሎች እንደ ብርቅ እየመሰለን ብዙ የምንሄድ ሰዎች አሉ። እና በእኔ አመለካከት እነሱ የተመቻቸውን ትርጉም ይስጡት፣ እኛ ግን የራሳችን የሆነ ማንነታችን የምንገልጽበት የኛ ነው ብለን የተቀበልነው ነገር ስላለ በዛ ያለንን ነገር ይዘን ብንሄድ የበለጠ እንጠቀምበታለን። ለምን ቤታችን ውስጥ ሳንቸገር ሳናጣ የሰው ብድር ፍለጋ ለምን ሄድን ነው። ይሄን ያህል ሀብት ያላት ቤተክርስቲያን አሁን ስለ ክርስቶስ ልደት አዲስ ሌላ ምንም ምልክት አያስፈልገንም። በቃ ያለን ይበቃናል።
ከሰብአ ሰገል ከነገስታት ውስጥ ኢትዮጵያውያን ነበሩ ወይ?
መልካም። በጌታችን በኢየሱስ ክርስቶስ ልደት ጊዜ የገበሩለት ለግብር የተነሱ ነገስታት 12 ናቸው። ከግብር የደረሱ ግን 3 ናቸው። ሶስቱ ማንቲሱማር፣ በዴዴ አስፋር፣ መሊኩ ይባላሉ በሌላ አጠራር። ከነዚህ ከሶስቱ ውስጥ አንዱ ኢትዮጵያዊ ንጉስ ባዚል ነው። ትርጓሜ ዳዊት መዝሙር 71 ላይ የምስራቅ ነገስታትን የተርሴስና የደሴቶች ነገስታት ይላቸዋል። የኛውን ንጉስ ደግሞ የሳባ ንጉስ ብሎ ይጠራዋል። እና በዚህ በታሪክ ውስጥ እነዚህ ናቸው። ሲነሱ እግዚአብሔር ባወቀ እነዚያን በኮከብ ነው የመራቸው፣ እነዚህን ደግሞ ትንቢቱ መድረሱን አውቀው ነው የተመሩት። ሁለቱ አወጣጣቸው ይለያያል። እነዚያ አስቀድሞ ዠረደሽት የሚባል አባት ነበራቸው። ጠቢብ ፈላስፋ ነበረ። እግዚአብሔር ፈቅዶ ስጋዌውን ለእስራኤል ወይም ደግሞ ለነቢያት ብቻ አልገለጸውም፣ ሌሎችም ገልጿል። እንደነ በለዓም ላሉትም ገልጿል። እና ድንግል በሰሌዳ ኮከብ ተቀርጻ ተጽፋ ተስላ ሕፃኗን ታቅፋ ይህ ነገር ይሆናል ደግ ነገር ነው ሳይደረግ አይቀርም ብሎ ወዲያው በሰሌዳ ብርት በብርት ቀርጾ አስቀምጠው እንዲህ ያለ ኮከብ ሲወጣ እንድትገብሩለት ብሏቸው ነው የወጡ። እነዚያ የኢትዮጵያው ንጉሥ ደግሞ የተነሳው ትንቢቱ መድረሱን ሱባኤ የተቆጠረው ሱባኤ የተነገረው ትንቢት ዘመኑ መድረሱን አውቆ ይገባዋል ብሎ ነው የወጣው። እነዚያ ምሳሌ አልተነገረላቸው። እነዚህ ግን ምሳሌ ነበረው። የኢትዮጵያዊ ንጉሥ ንግሥተ ሳባ አስቀድማ አማሃ እጅ መንሻ ይዛ ለሰሎሞን ሄዳለች። ሰሎሞን የወልደ እግዚአብሔር ምሳሌ ነው። ንግሥተ ሳባ ደግሞ የሰብአ ሰገል አምሳል ናት። አማሃው ደግሞ ወርቅ፣ ዕጣን፣ ከርቤ ያገቡለት አምሳል ነው። ስለዚህ ይሄ ቅድሙም ቀድሞም ንግሥተ ሳባ የሄደችው ለዚህ ምሳሌ ነው የሚለውን ያውቃሉ። ስለዚህ በዚህ ምክንያት ወደ ኢየሩሳሌም ሄዶ ከገበሩለት ነገስታት አንዱ ንጉሥ ባዚን ነው የሄደው። ሱባኤው መድረሱን መፈጸሙን አውቆ ነው የሄደው። እንዴት ተገናኙ? እግዚአብሔር ባወቀ በመስ በኩል፣ መስ ማለት ከሩቅ ምስራቅ ወደ ኢየሩሳሌም መግቢያው በሩ ላይ ተገናኝተው ሁለቱም ነገስታት ገብተዋል። ምክንያቱም ከዚህ አስቀድሞ ፍቅር አልነበራቸውም ነገስታት። በጌታ ልደት ግን ፍቅር ስለመሰረቱ አንድ ላይ ሆነው ገብተው ገብረውለታል። ይህም ማሳያው ሁለቱ ነገስታት ከሩቅ ምስራቅ የመጡት ወርቅና ዕጣን ነው የገበሩለት። የኢትዮጵያው ንጉሥ ደግሞ ከርቤ ነው የገበረለት። ከርቤ ንግሥተ ሳባም ወደ ሰሎሞን ስትሄድ ይዛ ከሄደችው የሽቱ አይነት አንዱ ከርቤ ነው። ስለዚህ ከዚያ ነው ይዞ የሄደው ማለት ነው። እና አዎ በትክክል ነው። ሊቀ ሊቃውንት አለቃ አያሌው ታምሩም የኢትዮጵያ እምነት በሶስቱ ሕግጋት በሚለው መጽሐፋቸው ላይ በትክክል ኢትዮጵያዊ እንደሆነ አንዱ አሳይተዋል። ስለዚህ ኢትዮጵያዊ መሆኑን ትንቢትም አለ፣ ምሳሌም አለ፣ መጽሐፍ ቅዱስም ተናግሯል። የሳባ ነገስታት እንደሚገብሩ የሳባ ነገስት ማን ነው ከተባለ የግድ ኢትዮጵያዊ ነው የሚሆነው፣ የግድ ማለት ነው። እንዲያውም ይሄንን ሲናፍቁ ስለኖሩ ነው። መልከ ጼዴቅም እግዚአብሔር ይጠይቀው ነበረ። ወደ ግብፅ የመጣበት ምክንያት ክርስቶስም አንዱ ይሄ ነው፣ ይፈልጉት ስለነበረም ማለት ነው። እና ለዚህ ገብሮለታል። በዚህ ምክንያት የተከናወነ ነው። በታሪክ ደረጃ ሶስቱ ብቻ ነው የምናውቃቸው። ልክ እልፍ እልፍ ሰራዊት ወይም ደግሞ 10 10,000 ሰራዊት ይዘው የመጡ፣ ሌሎቹን ዘጠኙን በትርጓሜ በመጻሕፍት በሌሎች እናገኛቸዋለን። ደቂቀ ነቢያትም ወተንሥኡ ሰባቱ ኖሎት ወሰመንቱ ሰራዊት፣ ስምንት ሰራዊት ሰባት ኖሎት እያለ ይቀጥላልና ንጉሰ ነገስት የደረቡ አሉ፣ ያልደረቡ አሉ። ንጉሰ ነገስታቸው ፍርሻቦር ነው የሚባለው። የተመለሱበት ምክንያት ከወደ ኋላቸው ጦር ተነስቶባቸው ስንቅም አልቆባቸው፣ በሌላም ደግሞ ኢየሩሳሌም እንኳን ለዚህ ሁሉ ሰራዊት ለውሃ፣ ለቀለብ፣ ለፈረሶቻችሁ ሳር ልትበቃ ለመሳፈሪያም አትበቃችሁም ብለዋቸው ነው። ምስጢሩ ግን ለዚህ ለልደቱ ምስጢር አልበቁም ነበር። ስላልበቁ ተመልሰው ሂደዋል። የተነሱ ብዙ ናቸው። ወንጌልም ኋላም እንዲያውም መድኃኔ ዓለም ሲያስተምር የተጠሩ ብዙዎች ናቸው፣ የመጡ ግን የተመረጡ ጥቂቶች ናቸው ያለ ይሄንን ታሪክም ጭምር ይዞ ነው ማለት ነው። በዚህ ምክንያት ነው የተገበረለት።
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ።